የምናውቀው የለመድነው የመጽሐፍ ቅዱስ ክፍል ነው። ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 የለመድነው፣ ምናውቀው፣ ምንወደው ጥቅስ፣ በጣም የለመድነው የመጽሐፍ ቅዱስ ክፍል፣ enjoy ያደረግነው፣ ብዙ ጊዜ የተሰበክነው፣ theologically ራሱ የስነ መለኮት ተቋማት ውስጥ ራሱ ያ ክፍል የሚባል ሁላ ነው። አንዳንድ ጊዜ ቁጥር 7 ላይ ራሱን ባዶ አደረገ ምናምን የሚለው ጋር ተያይዞ ብዙ የስነ መለኮት ውዝግብ ስላለበት በቃ በጣም በተቋማት፣ በመጽሐፍ ቅዱስ ትምህርት ቤቶችም በ church ም በጣም famous የሆነ ጥቅስ ነው። ግን በህይወታችን በኑሯችን እንደ መመዘኛነት ስናየው ግን እውነት ለመናገር personally የሚከብደኝ፣ ማላቀው፣ ምፈራው፣ ምርቀው የመጽሐፍ ቅዱስ ክፍል ነው። አግኝታችሁኛል? በቃ ሰፍ ብላችሁ የምትወዱት የምታነቡት ምናምን ክፍል ሆኖ ግን ቆም ስትሉ ቆይ እስኪ ምናምን የምትሉት አይነት፣ በቃ የምትቸገሩበት አይነት፣ በጣም convince challenge የሚያደርግ፣ ይሄ የሚጋፈጣችሁ መጽሐፍ ቅዱስ ክፍል ማለት ነው። እኔ ብዙ ጊዜ ከምጠቅሳቸው ከመጽሐፍ ቅዱስ ውስጥ ይከብዱኛል ወይም ይጋፈጡኛል፣ እፈራቸዋለሁ ከምላቸው ክፍሎች ውስጥ አንዱ ነው። ግን ደግሞ በየቀኑ ባነበው ደስ የሚለኝ ክፍል ነው። ሃሌሉያ። የፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 እስከ 11 ነው። መጀመሪያ እናንብበው። በአዲሱ መደበኛ ትርጉም ብታነቡት የተሻለ እንደሆነ አስተውያለሁ። ግን 1954ቱን የቀድሞውን ትርጉም ላንብብላችሁ። ቁጥር 5 ጀምሮ በክርስቶስ ኢየሱስ የነበረ ይህ ሐሳብ፣ አዲሱ መደበኛ ትርጉም ላይ ያ አስተሳሰብ ይላል። ያ አስተሳሰብ ይላል። እዚህኛው ላይ ይህ ሐሳብ፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ኢየሱስ አርአያችን ማለት ትችላላችሁ ርዕሱን። ለዚህ ነው እንዴ አላችሁ? እሺ፣ ኢየሱስ አርአያችን ወይም ኢየሱስ ሞዴላችን። እንግሊዘኛው ደስ ይለኛል፣ pattern የሚለው ቃል፣ Christ our pattern፣ pattern ኣችን፣ ኢየሱስ አርአያችን፣ ኢየሱስ ሞዴላችን። ይህ የመጽሐፍ ቅዱስ ክፍል እጅግ በጣም የሚወደድ የመጽሐፍ ቅዱስ ክፍል ነው። ይሄ convince የሚያደርገን፣ challenge የሚያደርገን ነገር pause አድርገነው ዝም ብለን ብናነበው በቃ ደስ የሚል የመጽሐፍ ቅዱስ ክፍል ነው። ብናነበው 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 by the way ልንሆነው እንችላለን አይደለ? አሁን ይሄንን ክፍል እሺ እናንብበው እናንብበው፣ እንውደደው፣ እንዘምረው፣ እንጸልየው እንጸልየው፣ እናንብበው፣ እንውደደው፣ እናንብበው እናንብበው። ማን ያውቃል? ሊሰራብን ይችላል አይደል? ልንሆነው እንችላለን። At the end of the day ሃሌሉያ። እንደዚህ የሆንኳቸው የመጽሐፍ ቅዱስ ክፍሎች አሉ። C.S. Lewis የሚባል ክርስቲያን philosopher አንዴ ምን አለ? አንድን ሰው ትጠለዋለህ አለ እና ደግሞ መውደድ ተቸግረሃል አለ። እንግዲያውስ አስመስል አለ። መጨረሻ ላይ የምር ሆኖ ታገኘው። እንደምትወደው አስመስል። አቃተህ አይደለ? ቆይ በቃ let's pretend፣ አስመስል። መጨረሻ ላይ ሆነህ ታገኘዋል። ወደኸው ታገኘዋል። ቀሎ እሱን መውደድ ቀሎ ታገኘዋለህ ይላል። የእሳ ትምህርት ነው የሚመስለው አይደል? መላ ነው ግን እንደዛ ነው። እና አንዳንድ የመጽሐፍ ቅዱስ ክፍሎች እንትና ቶሎ አትደንግጡ ማለት አይ የኔ ህይወት እኮ ከዚህ ጥቅስ አንጻር፣ ከዚህ ክፍል አንጻር አቤት ምናምን እያለ ብቻ ሳይሆን sometimes እስኪ እንጋፈጠው፣ እናንብበው፣ እንጸልየው፣ እንዘምረው፣ እንዘምረው፣ እናንብበው፣ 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 ከጌታ ጸጋ የተነሳ፣ ከእግዚአብሔር ፍላጎት የተነሳ፣ ከመንፈስ ቅዱስ እርዳታ የተነሳ ያንን ህይወት መኖር እንጀምራለን። ሃሌሉያ። እዚህ ጋር በጣም ከባድ የሚመስል ትልቅ የህይወት ስታንዳርድ፣ የትህትናና የክብር ስታንዳርድ ነው የምናገኘው። በመጀመሪያ ሁለት ነገር ነው የምነግራችሁ አጠቃላይ። አንደኛ የኢየሱስ የትህትና ሞዴል፣ ትህትና ምንድን ነው? የትህትና መለኪያችን ምንድን ነው? ወይም ስለ ትህትና የምናውቀው ነገር ምንድን ነው? ለምሳሌ እያንዳንዱ ቃል dictionary ትርጉም አለው አይደል? ሁልጊዜ ግን ያ አይደለም ትክክለኛው ትርጉሙ። Dictionary ትርጉም በጣም ልሙጥ ጄኔራል የሆነ ትርጉም ነው። እና ለምሳሌ አሁን ትህትና ምንድን ነው ብላችሁ ወይም ሄዳችሁ እንግሊዝኛ dictionary ላይ ትህትና ምንድን ነው የሚለውን ብተረጉሙት actual የሆነውን ከቃሉ ታሪካዊ background context አንጻር ላታገኙ ትችላላችሁ። ገብቷችኋል? በቤተ ክርስቲያን ውስጥ ብዙ ጊዜ ተሸውደን እናውቃለን። የመጽሐፍ ቅዱስን ቃል፣ የመጽሐፍ ቅዱስን ሐሳብ በሌላ dictionary እየተረጎምን ማለት ነው። ለምሳሌ አጽናኝ የሚል ቃል አለ መጽሐፍ ቅዱስ ላይ። እኔ ብሄድ ይሻላችኋል። ሌላ አጽናኝ። አጽናኝ የሚለው የአማርኛ ቃል እዛ ጋር ካለው ሀሳብ ጋር ትንሽ አይስማማም። አሁን ማጽናናት ምንድን ነው? በእኛ culture፣ በእኛ ትርጉም አይዞ አይዞ ነው አይደል? አይዞ አይዞ፣ በቃ አይዞ። አሁን መንፈስ ቅዱስ መጥቶ እኛ እንደዛ የሚለን ይመስላችኋል? አይዞ በቃ ብረዳ ደስ ይለኝ ነበር። እንደዛ ነው የሚመስለን። ግን የሚገርማችሁ ትክክለኛ ቃሉ ነፃ አውጪ ማለት ነው። You see፣ የመጽሐፍ ቅዱሱ ቃል በትክክለኛው context፣ በትክክለኛው background መታየት አለበት። አሁን ትህትና ምንድን ነው የሚመስለን? ወይ እኔ ድሮ ሲመስለኝ የነበረው ልንገራችሁ። እንዲህ ማለት በቃ እንደዚህ መሽኮርመም እና ብዙ ክርስቲያኖችም እንደዚህ አይነት እንትን ማለት አይደለም እያልኩ እኮ አይደለም፣ መገለጫው አይደለም እያልኩ አይደለም። ግን በቃ ትህትና ማለት ለእኔ የሚመስለኝ እንትን ነው። በቃ እንደዚህ የሆነ ጸባይ ያለው ልጅ መምሰል፣ እንደዚህ ሆኖ መታየት ምናምን፣ ቀስ ማለት፣ በቃ እንደዚህ የሆነ መሳብ፣ ከተግባር ጋር ብዙ አላስበውም። ትህትና የሆነ ተግባራዊ ነገር እንደሆነ ቶሎ አይመጣልኝም። እና ትህትና ምንድን ነው? ትህትና ምን መሆን ነው? ከየት እናገኘው? Real የሆነውን የትህትና ትርጉም፣ የትህትና ምንነት የት እናምጠው? ሃሌሉያ! ኢየሱስ ላይ አለ። ኢየሱስ ሞዴሉን አስቀምጦታል። እሺ፣ እስኪ እሱን explore እናርግ። በመጀመሪያ ስለ ትህትና ስናስብ በጣም ደስ የሚለኝ እዚህ ጋር ያለ አንድ ቃል ሀሳብ የሚለውና አስተሳሰብ፣ አዲሱ መደበኛ ትርጉም ላይ አስተሳሰብ የሚለው ነገር ነው። አንድ ነጥብ እንያዝ። ትህትና መጀመሪያ አስተሳሰብ ነው። ትህትና በመጀመሪያ አስተሳሰብ ነው። በክርስቶስ ኢየሱስ የነበረ ይህ ሐሳብ ወይም ያ አስተሳሰብ ይለዋል። ስለዚህ አስተሳሰብ ነው፣ ሐሳብ ነው። ትህትና በመጀመሪያ አስተሳሰብ ነው። በክርስቶስ ኢየሱስ የነበረ አስተሳሰብ ነው። በክርስቶስ ኢየሱስ የነበረ ያ አስተሳሰብ ነው። Life style ነው። Thinking ነው፣ ወይም ደግሞ attitude ነው። የመጀመሪያ አሁን እኛ ትህትና የሚጠይቀውን የህይወት ፍሬ ተግባራዊ ምላሽ እናድርግ ብንል ልንቸገር እንችላለን። ለምን? በመጀመሪያ በአስተሳሰብ ደረጃ ከአስተሳሰባችን ከውስጣችን የትህትና መዋቅር መኖር አለበት። አለበለዚያ የምናደርገው ነገር፣ የምናሳየው ነገር superficial ሊሆን ይችላል፣ ለታይታ ሊሆን ይችላል፣ ለማስመሰል ሊሆን ይችላል፣ ሌላ ነገር ለማግኘት ሊሆን ይችላል፣ ወይም ደግሞ ይሄ አጸፋዊ ምላሽ ጠብቀን ሊሆን ይችላል።
You see, challenge ውስጥ ነው የምንገባው። አሁን በመጀመሪያ ተግባራዊ ምላሽ ወይም ትህትና የሚመስሉ ነገሮችን ከማድረጋችን በፊት በትህትና ደረጃ ትህትና አስተሳሰብ እንደሆነ ልንገነዘብ ይገባል። መቸኮል አያስፈልግም ትሁት ለመሆን። ገብቷችኋል? መቸኮል አያስፈልግም። ኢየሱስ ይህንን ሞዴል፣ ይህንን pattern እንዴት ነው ያስቀመጠው? ምንድን ነው የኢየሱስ የትህትና አስተሳሰብ? ትህትና ምንድን ነው? አስተሳሰብ ነው። ትህትና attitude ነው። እሺ፣ ኢየሱስ በአስተሳሰቡ በ attitude ኡ ትሁት ነበረ ካል ምን ሆኖ ነው? ምንድን ነው መገለጫው? አንደኛ እናንብበው ክፍሉን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም። አልቆጠረውም። መቁጠር ምንድን ነው? ማስላት ነው አይደል? ማሰላሰል ነው አይደል? ማሰብ ነው አይደል? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እኩል ሆኖ ሳለ ነገር ግን ይህንን ነገር፣ ይህ ነገር የሚያስገኘውን ጥቅም፣ ይህ ነገር የሚያስገኘውን ልዩ ጥቅም፣ privilege፣ መብት፣ ስልጣን መተው እንደሚጎዳው እንደ መቀማት አልቆጠረውም። ገና ከነገረ ቀደም። ሃሌሉያ። ምንድን ነው ያለን መብት እኛ አሁን? ምንድን ነው እኛ ያለን ልዩ ጥቅም፣ ልዩ ችሎታ፣ ልዩ አቅም፣ ገንዘብ፣ ስልጣን፣ position፣ እድሎች፣ ጉልበት አደርገው ego የሚፈጥረው ነገር አደርገዋለሁ፣ አመጣዋለሁ፣ እገዛዋለሁ። By the way እገዛዋለሁ። በጣም ምን ማለት መሰላችሁ? ገንዘቤ የምፈልገውን ነገር ሁሉ ሊያደርግልኝ ይችላል። በኢየሱስ ይሄ rights, privileges ማውቀው ሰው አለ። የሆነ ነገር ሲገጥመ ምናምን በእኔ ጣለው። ማውቀው ሰው አለ እዛ ጋር ማአት ነው መገለጫው። By the way ego ኣችን ይሄ humble ያልሆንበት አስተሳሰብ ገና እኮ እንቅስቃሴ አልጀመርንም። እንዲሁ ዝም ብለን አስተሳሰባችን ሲፈተሽ በቃ ያበጠ ነው አስተሳሰባችን። በቃ እንትን ኩሩ መንፈስ እና በአስተሳሰብ ደረጃ ፖል ራሱ እዚሁ ፊልጵስዩስ መጽሐፍ ብዙ ብዙ ነገር ነኝ አለ። የሆነ ጊዜ ታስታውሱ ከሆነ ምዕራፍ 3 ላይ ታገኙታላችሁ። ብዙ ነገር ነኝ፣ ከፈሪሳዊ ምንድን ነኝ? ፈሪሳዊ ነኝ ይላል። እንደውም በህግ ከመጣችሁ perfect ነኝ ይላል። ያለ ነቀፋ ነበርኩ። ነገዴ ከብንያም ነው። Proselyte አይደለሁም። ተጠምቄ አይደለም አይሁድ የሆንኩ፣ ተመስክሮልኝ አይደለም Jew የሆንኩ፣ በዘሬ ከሚወደደው ከጁዳ ነገድ ውስጥ፣ ይሁዳና ብንያም ናቸው አይደለ አንዱን kingdom የመሰረቱት። እንደውም ከ best እግዚአብሔር እንትን ሹሩሩ ከሚላት ነገድ እውቀት አለኝ ይላል። ግን ይህንን ሁሉ ነገር እንደምን ቆጥሬዋለሁ? እንደ ጉድፍ። አሁን ተመልከቱ፣ የምን ጉዳይ ነው? የአስተሳሰብ ጉዳይ ነው። ፖል ዝም ብሎ ቁጭ ብሎ ኩሩ አይደለም። By the way አንዳንዶቻችን ዝም ብለን ቁጭ ብለን ትዕቢተኛ ነን፣ ኩሩ ነን። በቃ spirit ኣችን አይመችም። አንዳንድ ሰዎች ጋር ስታሳልፉ በቃ አንዳንዶቻችን ለብዙ ሰዎች አንመችም። በቃ አብሮ ማሳለፍ ራሱ የሆነ በቃ ይደክማል። በቃ አይሰለችም? ይሰለቻል።
ለምን? ምንም አድርገው እኮ አይደለም። ገና እኮ ነው የሆነ ነገር ሲያደርጉ እኮ አይተን አይደለም። ገና በአስተሳሰብ ደረጃ ገና ሳንንቀሳቀስ ጢም ያሉ ናቸው። በኩራት በትዕቢት ኖሮን፣ መብት ኖሮን፣ አቅም ኖሮን፣ ገንዘብ ኖሮን፣ ስልጣን ኖሮን፣ እድል ኖሮን፣ ምቹ ሁኔታ ኖሮን አናስቀምጥም። ሰው አናስቀምጥም። በቃ ሰላም አንሰጥም። Church ን ሰላም አንሰጥም። አገር ሰላም አንሰጥም። ምቹ ጊዜ አግኝተን ዳዊት ሳኦልን አገኘው አገኘው፣ ምቹ ጊዜ አግኝቶ አገኘው። ይቅርታ አደረገለት። ተወው በቃ ምሕረት አደረገለት። ቀላል ነገር ነው። ምንድን ነው ውስጡ በዳዊት አስተሳሰብ ውስጥ ያለቀ ነገር አለ። ቀላል ነው ለሱ። ሃሌሉያ። ኢየሱስ አሁን ከኢየሱስ የተሻለ ሞዴል የለም። ከኢየሱስ የተሻለ pattern የለም። የትህትና ሞዴል የለም። ከኢየሱስ የተሻለ አርአያ የለም። አንደኛ ኢየሱስ በአስተሳሰብ ደረጃ ትሁት የመሆኑ መገለጫው ማሳያው መብቶቹን ጥቅሞቹን ትቶ እንደ መቀማትም አለመቁጠሩ፣ አልቆጠረም። በዚያ አያበቃም። በዚያ አያበቃም። ምንድን ነው የሚለው? ነገር ግን የባሪያን መልክ ይዞ፣ ከላይ የሆነ መልክ የሚል ቃል ነበር አይደል? የምን መልክ ነበር የሚል? በእግዚአብሔር መልክ ሲኖር ሳለ ታች ወረድ ብሎ ይላል የባሪያን መልክ። አሁን አልተቸገረም። By the way ባሪያ ያው ቅድም እንደነገርኳችሁ ባሪያን አሁን ተርጉሙት ቢባል ቀለል ቀለል አድርገን ነው የምንተረጉመው። እንደውም አዲሱ መደበኛ ትርጉም ሮሜ ምዕራፍ 1 ላይ ባሪያ የሚለውን አገልጋይ ብሎ ተርጉሞታል። Servant ብሎታል። ችግር የለም ግን ትንሽ ከበድ ይላል ያኛው ባሪያ የሚለው ትንሽ ከባድ ነው። በዛን ዘመን ደግሞ በጣም ከባድ ነው። ባሪያ በቃ በጣም የመጨረሻ የመጨረሻ በቃ የመጨረሻ ደረጃ ማለት ነው። የባሪያን መልክ ያዘ። በፈቃዱ የባሪያን መልክ፣ የአገልጋይን suffering servant የመሆንን በቃ ያን ሁሉ የተናቀ ዝቅ ያለ የወረደን position ተቀበለ። የማያኮራ፣ ልታይ ልታይ የማያስብል ማለት ነው። እዩኝ እዩኝ የማያስብል፣ የሚያሸማቅቅ፣ የሚያሳፍር ያን level በፈቃዱ ተቀበለ። ከመገናኛ ገርጂ መሀል አካባቢ ታክሲ ይዤ፣ እኔ ገርጂ ሮባ ነው የምወርደው፣ መጨረሻ almost የገርጂ መጨረሻ ታክሲ ነው። እና የሆነ ሰው ከኋላ ወንበር ነበረ፣ ሂሳብ ከፍሎ ወርዶ ሲሄድ አየሁት። ሚኒስትር ነው። አታምኑኝም። ሰማያዊ ታክሲ ውስጥ ኋላ ወንበር ሂሳብ ከፍሎ እንደዚህ ቁልቁል ሲወርድ አየሁት። ቅዠት የሚመስል ነገር ማለት ነው። እንዴ በአጋጣሚ አውቀዋለሁ፣ ማውቀው ሰው ነው። እና እሱን ደግሞ በጣም የሚያውቀው ጓደኛ አለኝ። ደውዬ ጠየቅኩት። እንዴ አታውቅም እንዴ ምናምን አለኝ። ብዙ ጊዜ እንደዛ ያደርጋል እኮ ምናምን አለኝ። እንዴ ከኢምፔሪያል ሮባ አዘግቶ በስድስት V8 የሚጮህ ሞተር ማለፍ የሚችል ሰው ለምንስ ሌላ ኮንትራት ታክሲ እንኳ አይይዝም? ምንድን ነው የተፈጠረው? አይ እሱ እኮ እንደዚህ simple እኮ ነው ምናምን አለኝ። ደነገጥኩ። ላስበው አልችልም። ይሄንን በቃ ልገምተው ልጠብቀው አልችልም። እኔ አስተማሪ ነበርኩ እና አንድ የግል ትምህርት ቤት እያስተማርኩ ተማሪዎችን ወላጅ አምጡ እንላለን እና የግል ትምህርት ቤት አንዳንድ ወላጆች class አላቸው። የሆነ ሚኒስትር ምናምን የሆነ ነገር ናቸው እና አንዳንዶቹ እቸኩላለሁ ቶሎ ቶሎ በልማ ምናምን እያሉ እንዲህ እንዲህ እያሉ መጥተው ምናምን ገብተው እሺ እስኪ ስለ ልጅ ነገር ምናምን ምናምን ብለው በቃ ሹልክ ብለው ይሄዳሉ። ቅልል ብለው ማለት ነው።
አንዳንዶቹ የግቢው በር ይዘጋል። መጀመሪያ የዋናው የግቢው በር ይዘጋል። ተማሪ ከ class እንዳይወጣ ይባላል። ሌላው ተማሪ ማለት ነው። መምህራን በቃ አንዴ ባላችሁበት ቆዩ ተብሎ ይደወላል። በቃ የልጁ አስተማሪ የሚያናግረኝ ብቻ የሆነ ክፍል እንደ እስረኛ ማለት ነው፣ ባዶ አዳራሽ ላይ እንዲህ ቁጭ የሆነች ወንበር ላይ ይጠብቀዋሉ ማለት ነው። አስፈራርተውን ይገባሉ። እንዴት ብላችሁ ነው ስለ ልጁ አያጠናም የምትሉ? ከዛ በኋላ ሰቃይ ነው ልትሉ ነው የሚያምራችሁ። እንዴት እንደሰቀለ ልንጠይቃችሁ ነው የሚያስብል ሁኔታ ውስጥ መጥተው ጭንቅ ብሎ በቃ ተፋጠን ተሰቅሏል። ሰውየው ራሱ ገና እንትን ስላለ እንዴት ነን ነው ቀለል ያለ ነገር ስለ ልጁ life detail ውስጥ ገብተን እንዲህ ነው እንደዛ ነው እንደዚህ ምናምን ውስብስብስብ እና ከሰው ሰው ይለያያል። ቀለል ሲሉ፣ ቀስ ሲሉ፣ ዝቅ ሲሉ፣ humble ሲሆኑ፣ ስልጣናቸውን፣ ገንዘባቸውን፣ ሁኔታቸውን ምናምን በቃ ከሌላው ጋር ከሌላው ሰው ጋር ሲያስተካክሉ ምናምን ደስ የሚማርክ ስብዕና፣ የሚሸት ስብዕና፣ የሚታይ ስብዕና፣ የሚያስቀና ስብዕና፣ ልንሆነው የምንመኘው ስብዕና፣ ያ ስብዕና የኢየሱስ ስብዕና። ሃሌሉያ። ስለዚህ በአስተሳሰብ ደረጃ ትሁት መሆን አለብን። በሀሳባችን ትሁት መሆን አለብን። ራሱን አዋር by the way የባሪያን መልክ ይዞ በሰውም ምሳሌ ሆኖ፣ በሰው ምሳሌ የሚለው ቃል ቀላል ነው ይመስላል። Incarnation ማለት አሁን ተሰጎ አምላክ ሰው መሆን፣ ሰው መሆን፣ ሰው መሆን ደስ ይላል። By the way ሰው ማለት በጣም አስቸጋሪ ነው አይደል? የሰው ባህሪ ማለት፣ የሰው ማንነት ማለት፣ ዊክሊፍ ይህን ክፍል አንድ ጊዜ ምን ብሏል? ዘፍጥረት ምዕራፍ 3 ቁጥር 5 ላይ አዳም እንደ እግዚአብሔር ሊሆን ይፍጨረጨራል፣ በሰይጣን ተንኮል ውስጥ ወድቆ የእብደት ሙከራ ሞክሮ፣ እዚህ ጋር ደግሞ ኢየሱስ ደግሞ ርቀቱን አያችሁት? ሰው ሆነ። ሃሌሉያ! ዝቅ አለ፣ humble ሆነ ማለት ነው። ሰውን ለማዳን ለዘላለማዊ አጀንዳው፣ ለፍላጎቱ፣ ለእቅዱ፣ ለስኬቱ፣ ለሚፈልገው ነገር እግዚአብሔር የባሪያን መልክ ያዘ። ራሱን ዝቅ አደረገ፣ ሰው ሆነ። የሚበላ የሚጠጣ ሆነ። የማሰናከያ ድንጋይ ሆነ። የእንቅፋት ድንጋይ ሆነ። አሁን ወደ 1 ቢሊየን የሚጠጉ ሙስሊሞችን ብታናግሯቸው እንዴት አምላክ ይበላል ይላሉ። በቃ በጣም ሌላውን ተውትና ማለት ነው። ሌላውን ተውትና እንዴት አምላክ ይበላል ይጠጣል? ሚስጥር የሆነ ነገር ግን ሰው የሚድንበት ሚስጥር፣ ሰው የሚድንበት ተልእኮ፣ ሰው የሚድንበት የአምላክ ረቂቅ የማዳን ስራ። ሃሌሉያ! ይህ ነው መገለጥ። ለዛ ነው ድነት መገለጥ የሆነው፣ ክርስትና መገለጥ የሆነው ይሄን ማየት ነው፣ ይሄን መረዳት ነው። ልክ ይሄ ሲገባን እንድናለን። ሃሌሉያ! ስለዚህ የባሪያ እና ሞተ ሞተ ይልና ለሞትም ይላል። ደግሞ ሞቱ ምን አይነት ሞት ነው? ለዛውም የመስቀል ሞት፣ ለዛውም የመስቀል ሞት። የመስቀል ሞት የመጨረሻው ወራዳ የሆነ ሞት ነው። በ first century ዘመን፣ በኢየሱስ ዘመን፣ በሐዋርያት ዘመን በመስቀል ላይ መሞት አስቀያሚ ሞት ነው። የውርደት ሞት ነው። ይህን ፈቀደ፣ ይህን ተቀበለ። የኢየሱስ ትህትና እስከዚህ ድረስ ነው።
አሁን ጥያቄው ምንድን ነው? እስከምን ድረስ እኛ እስከምን ድረስ ትሁት ለመሆን እንፈቅዳለን ነው። እስከምን ድረስ እንቀበላለን? እስከምን ድረስ እንሄዳለን? የምንናፍቀው ነገርስ፣ የምንጠማው ነገርስ፣ የምንራበው ነገርስ፣ በየቀኑ ልንጨብጠው የምንፈልገው ነገርስ ምን የሚያረገን ነው? እቡይ የሚያረገን፣ ኩሩ የሚያደርገን፣ አውራ የሚያደርገን፣ በሰዎች ላይ ፊጥ እንድንል የሚያደርገን፣ ሰዎች ላይ እንድንነጥር የሚያደርገን ነገር ነው ወይስ እንደ ክርስቶስ ሌላውን ለማገልገል፣ ለሌላው ለመሆን፣ ለሌላው ለመኖር፣ ጥሪያችንን ለመኖር የሚያበቃ፣ ትሁት የሚያደርገን፣ እንድንሰበር የሚያደርገን፣ ዝቅ የሚያደርገን፣ ለሌላው ጥቅም እንዲሆን የሚያደርገን ነገር ነው የምንጠማው? ለምሳሌ ማግባት ስንፈልግ፣ አንዳንድ ምሳሌዎች፣ ለምሳሌ ማግባት ስንፈልግ፣ ሚስት ስንፈልግ ወይም ባል ስንፈልግ ለምንድን ነው የምንፈልገው? Immediately ፌስቡኩን በፎቶ አጨናንቀን ይሄው አሉ፣ ደግሞ address አሉ። To whom it may concern፣ ለሚመለከታችሁ ሁሉ በቃ የኔ ነገር በቃ አሁን ምን ትሉ እንግዲህ ቁማ ቀረች ስትሉ አልነበረም? መኪና ስንገዛ፣ by the way፣ መኪና ስንገዛ መኪና ሳይኖረን ታክሲ የነገርኩህ በቃ ሰልፍ፣ አንዳንድ ሰልፎች አሉ የህይወት ሰልፍ የሚመስሉ። ሜክሲኮ ላይ ያለው ሰልፍ አሁን የታክሲ ሰልፍ አይደለም። ለኔ መገናኛ፣ ሜክሲኮ ምናምን ያለ፣ ፒያሳ ያለ ሰልፍ፣ ሰልፍ ላይ ቁሜ እኔ የታክሲ ሰልፍ ላይ እንዳሉ አይሰማኝም። ምሬት፣ የህይወት አጠቃላይ የገጠሙኝ መጥፎ ነገሮች ሁሉ ትዝ የሚሉ። የምሬን ነው የምነግራችሁ። ይሄ ነገር ምንድን ነው የምለው፣ በቃ የዚህ ነገር ማብቂያ የኔ ህይወት ያሳዝናል። ያኔ መኪና ስንገዛ ያ ህይወት፣ ያ ነገር፣ ያ ሰልፍ፣ አሁንም እዛ የተሰለፉ ሰዎች ትዝም አይሉን፣ ትዝም አይሉን። እግዚአብሔር ይኸውላችሁ፣ እግዚአብሔር ሰዎችን ወደ ህይወታችሁ ሲያመጣ፣ ገንዘብ ወደ ህይወታችሁ ሲያመጣ፣ እድሎችን ወደ ህይወታችሁ ሲያመጣ ለአገልግሎት ነው፣ ለሌላው ነው፣ ለቤተ ክርስቲያን መታነጽ ነው፣ ለእቅዱ ነው፣ ለፍላጎቱ ነው፣ ለዓላማው ነው። ያገኘው ዘንድ፣ ያሳካው ዘንድ ከዘፍጥረት እስከ ራእይ እግዚአብሔር ለሚፈልገው ለመሻቱ ነው። ለዛ ዓላማ እስካልዋለ ድረስ እኛ እዚህ የምንፈጥረው ግርግር ሌላ መዘዝ ነው የሚያመጣብን። እንደውም እቺ እዩኝኙኝ በኋላ ሌላ ችግር ይፈጠራል። ቅድም ስለ ጋብቻ አንስቻለሁ። እሺ አገባን። ያ ሙቀት፣ ያ ትኩሳት፣ ያ ፌስቡክ፣ ያ ምናምን ይቀጥላል። 1 ዓመት 2 ዓመት ይቀጥላል። 3 ዓመት 4 ዓመት ይቀጥላል። Challenge ኦች አይመጡም፣ ፈተናዎች አይመጡም። ያኔ ነው የዓላማውን፣ የትክክለኛውን ዓላማ፣ የትክክለኛውን ምክንያት እግዚአብሔር ጋብቻን ኢንስቲትዩት ሲያደርግ ትክክለኛ ዓላማው purpose ኡ ምን እንደሆነ ያለማወቃችን ወጥመድ የሚገባን ያኔ ነው። Lose ማድረግ፣ drain እንሆናለን። ያ ይሄ artificial የሆነው superficial የሆነው ነገር ያልቃል። በ6 ወር፣ በ1 ዓመት፣ በ2 ዓመት ምናምን ያልቃል። መኪናም ቢሆን በ2 ወር በ3 ወር ምናምን ሌላ መኪና ማየት ትጀምራላችሁ። መስተዋታችሁን ዝቅ አድርጋችሁ እንዲህ ነው የምትሉ። የፈለገ አንደኛ፣ በዓለም አንደኛ የሚባለው መኪና ብትገዙም ማለት ነው። ለአገልግሎት ከሆነ ግን፣ ለቤተ ክርስቲያን ከሆነ ግን፣ እግዚአብሔር ለጠራን፣ እግዚአብሔር ላዳነን፣ እግዚአብሔር ለመረጠን ዓላማ እንዲውል እንደተሰጠን እንደ አደራ፣ እንደ አገልግሎት አድርገን የምንቆጥረው ከሆነ ግን በየቀኑ በኋላ የምንመጣበት የክብር የምስጋና ምክንያት እየሆነ ይሄዳል። እግዚአብሔርም እየባረከው ይሄዳል። እግዚአብሔርም እየጨመረበት ይሄዳል። ስለዚህ ኢየሱስ በአስተሳሰቡ ትሁት መሆኑን ያሳየበት አንዱ ሰው ሆኖ መገለጡ፣ ራሱን ዝቅ ማድረጉ፣ መሞቱ፣ ያውም የመስቀልን ሞት ያህል ሞት መሞቱ ነው። አራት ነገሮች የተናገርኩ በአንደኛው ርዕስ ድጋሜ ልንገራችሁ። ትህትና አስተሳሰብ ነው። ኢየሱስ በአስተሳሰቡ ትሁት መሆኑን የገለጠበት መንገድ የባሪያን መልክ መያዙ፣ ሰው መሆኑ፣ የባሪያን መልክ ያን በአምላክ መልክ ሲኖር ሳለ፣ ከእግዚአብሔር ጋር እኩል ሆኖ ሳለ ያንን ነገር የራሱ የሆነን ነገር ከእግዚአብሔር ጋር እኩል የሆነበትን ነገር መተው፣ አለመጠቀም እንደሚጎዳው ወይም እንደ መቀማት ክብሩን ዝቅ እንደሚያደርግበት ሳይቆጥር ራሱን ዝቅ ማድረጉ፣ የባሪያን መልክ መያዙ፣ ሰው መሆኑ፣ መሞቱ፣ ያውም የመስቀል ሞት መሞቱ። ግን ውጤቱ ምንድን ነው? ይሄ ነገር ግን ውድቀት ነው። ይሄ ነገር ግን ውርደት ነው። የዚህ ፍሬ ምንድን ነው? የትህትና ፍሬ ምንድን ነው? የትህትና ውጤት ምንድን ነው? ዝቅ ማለት reward ኡ ምንድን ነው? እንደውም በዚህ ዘመን በጣም challenge ነው። By the way አንለቅም፣ አንለቅም በፍጹም። ዝቅ ማለት መተው፣ ጥቅምን መተው፣ እድልን መተው ተመልሶ አይገኝ፣ ተመልሶ የማይገኝ እድል አሁን በቋፍ ላይ ነው ያለ ነው። By the way ልክ በቃ የዓለም ፍጻሜ ላይ ያለን ነው እኮ የሚመስለው። ከ10 ከ15 ዓመት በፊት እቁብ ተገብቶ፣ ገንዘብ ተጠራቅሞ፣ ቀስ ተብሎ፣ ቤተሰብ ተማክሮ ምናምን ሊሆን ይችላል። ቤት መስራት፣ መኪና መግዛት፣ የሆነ ማግባት ወይም የሆነ ነገር መግዛት፣ ሸሚዝ ጃኬት መቀየር እንኳ በራሱ ስድስቱ ታቅዶ እና ደግሞ satisfied በቃ ረጋ stabilize ያደረገ። አሁን ሁሉ ነገር በቋፍ ነው። የሆነ ሰው የሆነ እድል ከሰጣችሁት ድጋሜ እናንተን የሚፈልጋችሁ አይመስልም። በቃ አስቸኳይ ነው፣ አስቸኳይ ነው። በቃ ላፍ ምናምን ጥቅማችን እንዲጎዳ ሳይሆን በቃ ሌላ ጊዜ የምንፈልገው እስከማይመስለን ድረስ፣ ነገ በቃ የምፈልገው እስከማይመስለኝ ድረስ abuse የምናደርገው ነገሮችን ማለት ነው። ለምን? Reward ኡ ይሄ ነው። ትህትና ለወገኔ ይጠቅማል፣ ቅድሚያ ለወንድሜ፣ ቅድሚያ ለገሌ፣ ነገ ባላገኘውስ አይነት ነገር ማለት ነው። እና በቃ ሁሉ ነገር ፈጣን ነው፣ ቅድሚያ ለእኔ ነው፣ አስቸኳይ ነው፣ የማይደገም ነገር ነው፣ አስፈሪ ነው፣ በኋላ የሚያስጸጽት ነገር ነው። አይምሯችሁ ውስጥ ያለው ይሄ ነው። ረጋ ያለ ነገር አይደለም። ችግር የለም ይላል አይልም። ይቅርብኝ፣ ቅድሚያ ለሱ ይሁን፣ ቅድሚያ ለሱ አይሁን፣ ቅድሚያ እኔ ልናገር፣ እስኪ ላዳምጣት፣ እስቲ ቀስ ልብ አይባልም። እስኪ ላዳምጠው፣ እስኪ ልሸነፍ፣ እስኪ ልተወው፣ እስኪ ዝቅ ልበል አንልም። አንለቅም፣ አንለቅም። በቃ ሙጭጭ አድርገን ይዘን እዛ ውስጥ ነው የምንጋደለው። በዚህ ምክንያት ቤተክርስቲያኖች ችግር ይፈጠራል። አገር ውስጥ ብዙ ችግር ይፈጠራል። ሁለቱ የደቡብ ሱዳን መሪዎች አዲስ አበባ እግዚአብሔር ይቁጠረው ስንቴ እንደመጡ ሊታረቁ ማለት ነው። By the way ሸራተን ታርቀዋል፣ ሂልተን ታርቀዋል፣ የሆነ ጊዜ ኢንተርኮንቲኔንታል ታርቀዋል። ኤርፖርትም ሰምቻለሁ እዛው እንትኑ ላይ ሶፋ ተቀምጦ ምናምን። በቃ አዲስ አበባ እንኳ ያልታረቁበት ሰፈር የለም። ሌላ ሀገርማ ተውት፣ ሩዋንዳ ሂደዋል፣ እዛ እንትንም ሂደዋል፣ ጣሊያን ፖፑ ጋር ያልሄዱበት ዓለም የለም ለእርቅ። አንዴ ማስታውሰው ሂልተን ታረቁ ተባለ እና ዜና ሁሉ ሆኖ ማታ የ3 ሰዓቱ የቪኦኤ ዜና ላይ ተጣሉ። ቀን ከአዲስ አበባ ወጥተው እኮ ነው ተጣሉ አሉ። እና ዜናው ራሱ ጉግል ስታደርጉ ታገኙት ይሆናል እርግጠኛ ነኝ። Stupid በሚል ቃል የሁለቱ የደቡብ ሱዳን መሪዎች stupid በሚል ቃል ተጣሉ ይላል ዜናው። ምንድን ነው ብዬ ገብቼ ትለዋለሁ። ሊወጡ ታርቀው ሊወጡ በር ላይ አንዱ አንዱን አይ stupid ብሎታል። ልክ ጠቡ መቀጠል ያለበት ነው የሚመስል፣ ለቀጣይ እርቅ በቃ ጠቡ መቀጠል አለበት። እኔ ዜናው ራሱ አስቆኛል። ተውትና የነሱን ነገር ዜናው stupid በሚል ቃል ተጣሉ ይላል። Ego ማለት በቃ ንቅንቅ አለማ እንግዲህ ያ ሁሉ ነገር ሆኖ አንዱ ዝቅ ካላለ፣ አንዱ ካልተሸነፈ፣ አንዱ ካልተወ ጦርነቱ ይቀጥላል። ጦርነቱ ይቀጥላል። ዛሬ ባይቀጥል ነገ ይቀጥላል። Ego ማለት፣ ትዕቢት ማለት፣ እልህ ማለት እጅግ አደገኛ ነገር ነው። እጅግ አደገኛ ነገር ነው። የዓለማችንን ቅርጽ ነው የቀየራት። By the way ምን ያህል ሰዓት እንዳለኝ፣ ትንሽ ደቂቃ አለኝ አይደል? አዎ። እስራኤላውያን፣ ሰሜኑ እስራኤል በ722 አሶር መጥታ እንደ ደንሳበት፣ የሰሜኑ እስራኤል ደንሳበት ሄደች። ግማሹን ማረከች፣ ግማሹን ገደለች፣ ግማሹን አጠ በቃ። እና እንደውም አንዴ ሰናክሬም ይሄ ሰሜኑን እስራኤል ካመሰው በኋላ ደቡቡን እንዲያርጉ አየው፣ ተመኘው። ደቡቡን እስራኤል ይሁዳ ምናምን በሕዝቅያስ ምናምን ኢሳያስ 36፣ 30፣ 38፣ 39 አራቱ ምዕራፍ ብታነቡት ጭንቀት አለ። ሕዝቅያስ ይጨነቃል። በቃ ሰናክሬም ይመጣል። እንደውም መልእክተኛ ይልክበታል እና መልእክተኛው ደግሞ በዕብራይስጥ ያነበዋል፣ ህዝቡ በሚገባው ቋንቋ። የሽብር፣ የፍርሃት፣ የጭንቀት፣ የምናምን ዜና። እግዚአብሔር ያድናቸዋል። ሕዝቅያስ እግዚአብሔርን በጣም የሚፈራ፣ የሚጸልይ፣ የኢሳያስን ትንቢት የሚያዳምጥ ምናምን ምናምን ስለነበር ይጾማል፣ ይጸልያል ምናምን። የሆነ መልአክ መጥቶ ብዙዎችን ቀሰፋቸው፣ ደቡብ አረፈ። አልቀረላቸውም። ግን ናቡከደነጾር በካርጎ በሶስት ዙር በሶስት ዙር እያጓጓዘ ባቢሎን ቅድስቲቱ ከተማ ባድማ ውድማ ሆነች። የቀበሮ መጫወቻ ሆነች ኢየሩሳሌም። የሚገርማችሁ ነገር በዚህ ታሪክ ውስጥ ግን ሕዝቅኤል የመጀመሪያው ዙር ምናምን እንደሆነ ይጠረጠራል። በመጀመሪያው ዙር የተማረከ ማለት ነው። ብዙዎችን ያጓጓዟቸው እና ሕዝቅኤል ባቢሎን ሆኖ ገና ሁለት ዙር ይቀራል። በ12 ዓመት በ13 ዓመት ውስጥ ነው ያጓጓዛቸው። አንዱን ዙር ማርኮ ግፍፍ አድርጎ ከወሰደ በኋላ ከ3 ከ4 ዓመት በኋላ ነው ገና ናቡከደነጾር የሚሄድ። ይሄ ግን አይታወቅም። በቃ ጨረሰ። የሆነ ሰው ማርኮ ምናምን። አሁን እዚህ ያሉት ምን ማለት ይጀምራሉ መሰላችሁ? እስራኤል ያሉት ያልተማረኩት፣ እኛ እኮ የተሻለ ጽድቅ ስላለን ነው፣ by the way ያቺ ጾም ጸሎተች ረዳችህ ምናምን ይለዋል። በቃ ያቺ ቅድስና፣ እኛ እኮ አሁን እዚህ የቀረ ነው ያን ክፋተኛ ወሰደው ይላሉ። በቃ በዛ ሄዱት ማለት ነው የተማረኩት። እና ሕዝቅኤል ራእዩን ሲቀበል በኮቦር ወንዝ መካከል የእግዚአብሔር ራእዮች አየሁ። The visions of God፣ የሚገርም vision ነው የሚያየው። እና ሲያየው መጀመሪያ የመጣለት ትንቢት be careful ይላቸዋል እዛ ላሉት። እዚህ ሆኖ እኮ ነው፣ በምርኮ ውስጥ ሆኖ ትክክለኛ የሆነ የእግዚአብሔር እይታ ነበረው። እኛ የተሻለ ጽድቅ፣ የተሻለ ቅድስና፣ የተሻለ እግዚአብሔር መፍራት ምናምን ስላለን ነው ያልተማረክነው እንዳትሉ በግልጽ አይቀርላችሁም አላቸው። አይቀርላችሁም፣ ትመጧታላችሁ፣ ትመጧታላችሁ የሚል ትንቢት ተናገረ። ምንድን ነው ምክንያቱ? ምንድን ነው ይሄ? የምን መዓት ነው በእስራኤል ላይ የወረደው፣ በይሁዳ ላይ የመጣው? ከትዕቢታችሁ የተነሳ ይላል። አያችሁ፣ ትዕቢት፣ በእግዚአብሔር ላይ አፍን መክፈት፣ አለመሰበር፣ አመፀኝነት ይዘገያል እንጂ ዋጋ ማስከፈሉ አይቀርም። አሁን ተመችቷቸዋል። እንደውም ተስፋፍተዋል። የተወሰነው ዙር ስለሄደ እስራኤል ላይ አሁን የቦታ ግጭት፣ የንብረት፣ የሀብት፣ የድንችና ሽንኩርት ማሳ ምናምን ችግር የለም። አሁን ከሄዱት ውስጥ ገብታችሁ አጥራችሁ በደንብ በቃ መልማት ነው የሚመስለው። መጥቶ ወሰዳቸው በአሰቃቂ ሁኔታ። ትዕቢት፣ ego፣ ትሁት አለመሆን consequence ኡ አደገኛ ነው፣ የሚያጠፋ ነገር ነው። እሺ ትህትናስ? ኢየሱስ ይሄ ሁሉ ነገር ሆነ። በአስተሳሰቡ ትሁት ነበረ። ራሱን ዝቅ አደረገ። በአምላክ መልክ ሲኖር ሳለ ራሱን ዝቅ አደረገ። የሰውን መልክ፣ የባሪያን መልክ፣ የሰውን ምሳሌ ያዘ። እንደውም ቁጥር 7 ላይ በጣም የሚገርመው የመጽሐፍ ቅዱስ ክፍል፣ N.T. Wright የሚባል የመጽሐፍ ቅዱስ አስተማሪ "Learn to think in Christ" የሚለው የጳውሎስ ዋነኛ ቴዎሎጂ ጥቅስ ይህች ናት ይላል። በኢየሱስ ክርስቶስ የሆነ ነገር መሆን፣ የኢየሱስ ክርስቶስን አስተሳሰብ የመያዝ ማዕከላዊ አስተምህሮ ጥቅስ የኢየሱስ ራሱን ባዶ ማድረጉ ነው። እና ራሱን ባዶ አደረገ።
ይሄ እዚህ ደረጃ ላይ ደርሶ ምን ተፈጠረ? ቁጥር 8 ጀምሮ እናንብብ። እሺ፣ 9፣ 9። በዚህ ምክንያት፣ ሃሌሉያ፣ በዚህ ምክንያት በሉ እስኪ፣ በዚህ ምክንያት፣ ራሴን ትሁት በማድረጌ ምክንያት፣ ራሴን ዝቅ በማድረጌ ምክንያት፣ ሃሌሉያ፣ ከሰርኩ፣ እድሎችን አጣሁ፣ ጨልሞብኝ ቀረ፣ አምልጦኝ ቀረ፣ ወድቄ ቀረሁ አይደለም። በዚህ ምክንያት ደግሞ እግዚአብሔር፣ ሃሌሉያ፣ ያለ ልክ ከፍ ከፍ አደረገው። ሃሌሉያ። ምላሽን መስጠት የሚያውቅ እግዚአብሔር፣ መሸለም ማበረታታት የሚያውቅ እግዚአብሔር። እግዚአብሔር መጣ። እግዚአብሔር ይመጣል። የትህትናችንን፣ መብታችንን የማጣታችንን፣ ዝቅ የማለታችንን ዋጋ ሊከፍል እግዚአብሔር ይመጣል። ትዕቢተኛውን ግን ዞር ብሎ ማየው። ለትሑታን ምን ይሰጣል? ጸጋን ይሰጣል። ትዕቢተኞችን ግን እንደውም አልፏቸውም አይሄድም። ምንድን ነው የሚያደርገው? ያዋርዳቸዋል። ለትዕቢተኛውም እንደውም reward አለው፣ ምላሽ አለው። ምንድነው እሱ? ውርደት ነው። ከፍ ከፍ አደረገው። በጣም የሚገርም ነገር ልንገራችሁ። እኔ በጣም ደስ የሚለኝ ከስምም ሁሉ በላይ ያለውን ስም ሰጠው። ሃሌሉያ። ይህ ምስጢር በጣም እንዲገባኝ እጸልያለሁ። የእግዚአብሔር ስም የሚባል ነገር በጣም powerful ነገር ነው። የእግዚአብሔር ስም ከስምም ሰባቱ አብያተ ክርስቲያናት ቀና ቅድም ያነበበልን ሰባቱ አብያተ ክርስቲያናት ውስጥ አንድ ነቀፋ ያልተገኘባት ቤተክርስቲያን አለች። ማናት? የፊላደልፊያ ቤተክርስቲያን። የተሻለ ደረጃ ላይ ያለችው ቤተክርስቲያን የፊላደልፊያ ቤተክርስቲያን ነበረች። ብዙዎቹን እሰጠዋለሁ መጨረሻ ላይ እንዲህ እንዲህ አድርጉ፣ ንስሐ ግቡ፣ ተመለሱ፣ ብቻ እንዲህ እንዲህ ያደረገ የተመለሰ ንስሐ የገባ እሰጠዋለሁ፣ እንትን እሰጠዋለሁ፣ እንትን እሰጠዋለሁ፣ እንትን እሰጠዋለሁ፣ እንትን እሰጠዋለሁ ነው የሚል። ፊላደልፊያ ግን ይላታል? በአባቴ ቤት አምድ አደርገዋለሁ ይልና፣ አደርገዋለሁ መሆን፣ መደረግ፣ መስጠት ምናምን ሰጥቶ የሚያሰናብተው አይደለም። አደርገውና ይላል፣ የኔንና የቅድስቲቱን ከተማ የአዲስቱን ኢየሩሳሌም ስም ግንባሩ ላይ እጽፍበታለሁ ይላል። ምን ስም ይላል። ስም ማለት ክብር ነው። የእግዚአብሔር ስም ማለት የመጨረሻው ከፍ ያለው ዋጋ ነው። ሃሌሉያ። ስሜን እጽፍበታለሁ። ኢየሱስን ከስሞች ሁሉ በላይ ከፍ ያለውን ስም ሰጠው። ትህትና ማለት ክብራችንን የሚጨምር ነገር ነው። ዝቅ ማለት ስማችንን የሚቀይር ነገር ነው። በዚያ አያበቃም፣ በዚያ አያበቃም። በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ምን ይሉ ዘንድ? ይንበረከኩ ዘንድ። አሁን በግራፍ ይሳል ቢባል አንድ ቤን ዌትሪንግተን የሚባል scholar ይሳል፣ እንደዚህ አድርጎ ሳለው፣ እንደዚህ ብሎ እንደዚህ መሄድ ስዕል፣ ኢየሱስ በአምላክ መልክ ዝቅ አለ፣ ወረደ፣ ተዋረደ፣ መጨረሻ crucified ተሰቀለ፣ ያውም የመስቀል። እግዚአብሔር ምን ያደረገው ዘንድ ጀመረ? ከፍ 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 ያደረገው ጀመረ። ከዛ የመጀመሪያው pre-existence glory ነው። መጀመሪያም ያገኘው ክብር ነው። መጀመሪያም ያለው ክብር ነው። አሁን ደግሞ የአባቱን ክብር፣ ለየት ያለ ክብር፣ ምሳሌ የሚሆን ክብር፣ በሰማይም በምድርም ያሉት ሁሉ የሚያዩትና የሚገረሙበት ታላቅ ክብርን ሰጠው። ሃሌሉያ! አስደናቂ ክብርን እግዚአብሔር አስደናቂ ሽልማት ሰጠው። በስሙ ይንበረከኩ ዘንድ ኢየሱስ ክርስቶስ፣ ይህ ትሁት የሆነው ኢየሱስ ክርስቶስ ክቡር እንደሆነ፣ ጌታ እንደሆነ ምላስም ሁሉ ይመሰክር ዘንድ። ሃሌሉያ። አያችሁ፣ ትህትና ምላሽ አለው፣ ሞገስ አለው፣ ክብር አለው።
ዝቅ ስንል ልንጎዳ አይደለም። በእርግጥ ዝቅ ስንል፣ ትሁት ስንሆን ልንሸቅጥ፣ ልንነግድ፣ ልንለውጠው አይሁን። አሁን በቃ ትሁት ልሁንና ልሸለም ምናምን ብለን ትሁት አንሆንም አይደል? ይሄ ትክክል አይደለም። ይሄ fake ነው። እንደምናገኘው ቆጥረን አይደለም። የእግዚአብሔር አሰራር ግን ምላሽ አለው። እግዚአብሔር ግን ያከብረናል። እግዚአብሔር ከፍ ያደርገናል። እግዚአብሔር ጠረናችን ይቀይረዋል። የህይወታችን መዓዛ ይቀይረዋል። ለምለም ህይወታችንን ለምለም ነው የሚያደርገው። ትክክለኛው position ላይ፣ ትክክለኛው አስተሳሰብ ላይ ከሆን እግዚአብሔር ህይወታችን ይቀይረዋል። እግዚአብሔር አገልግሎታችን ይቀይረዋል። ይሄ በጣም challenge የሚያደርግ ክፍል ነው። ቅድም እንደነገርኳችሁ ይሄ መጽሐፍ ቅዱስ ክፍል በነገራችን ላይ ከቁጥር 6 እስከ 11 ግጥም ነው። አዲሱ መደበኛ ትርጉም ላይ በጥሩ ሁኔታ አስቀምጦታል። በግጥም መልኩ አስቀምጦታል እና የታወቀ ግጥም ነው። የክርስቶስ ግጥም የሚባል ግጥም ነው እና አሁን ጳውሎስ ደብዳቤ አድርጎ ነው የጻፈው። መጥቶ ቢሰብካቸው ብዬ አስቤ አውቃለሁ። ይህንን ክፍል ከቁጥር 6 እስከ 11 ያለውን ክፍል በዜማ፣ በ rhythm፣ ሞቅ ባለ እንትን የሚያነበው ይመስለኛል። አዲሱ መደበኛ ትርጉም የያዘ ሰው አለ ወይም ሞባይል ላይ ላንብብላችሁ የግጥሟን part። እሺ፣ ከቁጥር 6 ጀምሮ በግጥም መልኩ ነው ያስቀመጠው አዲሱ መደበኛ ትርጉም። አደራደሩ ትንሽ ለየት ይላል እና በጣም ወድጄዋለሁ። ጥሩ ነገር ነው ይሄ። በክርስቶስ ኢየሱስ የነበረ ያ አስተሳሰብ በእናንተ ዘንድ ይሁን ይልና እንደ introduction ነገር አስቀምጦ ከዛ ወደ ግጥሙ ይገባል፣ ወደ ዜማው ይመጣል። ወደ rhythm አለው፣ ግጥም አለው፣ ዜማ አለው። እንደውም የግሪክ ሆሄያቶችን የመጨረሻዎቹን ሆሄያት ስታዩቸው ኑን አለች። በአንድ ፊደል፣ በአንድ የግሪክ ፊደል ነው ሁላ የሚጨርሰው። ወደ ሶስት stanza ነው ያለው እና እንደ እብድ ቤቴ ሞክሬው አውቃለሁ። በቃ ይሄን ነገር አሁን እንደ ግጥም ላንብበው ብል ወይም እንደ choreography ወይም እንደ ምንድን ነው የተንጎራደዱ እንትን የሚሉት፣ እንደ መነባንብ፣ thank you አድሜ፣ እንደ መነባንብ ልበለው ብል ምንድን ነው ሊሆን የሚችለው? በክርስቶስ ኢየሱስ የነበረ አስተሳሰብ በእናንተ ዘንድ ይሁን ይልና እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከል ሊለቀው እንደማይገባ ነገር አድርጎ አልቆጠረውም። ነገር ግን የባሪያን መልክ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሁለት፣ ሰው ሆኖ ተገልጦ ራሱን ዝቅ አድርጎ እስከ ሞት፣ ያውም እስከ ሞት ታዛዥ ሆነ። ግጥም ነው። ስለዚህ እግዚአብሔር እጅግ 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 ከፍ ከፍ አደረገው፣ ከስም ሁሉ በላይ ስም ሰጠው። ይኸውም በሰማይና ከምድር በታች ጉልበት ሁሉ በኢየሱስ ክርስቶስ ይንበረከክ ዘንድ፣ ምላስም ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ ነው ይመሰክር ዘንድ ነው የሚል rhythm ያለው፣ ዜማ ያለው፣ በተመስጦ ውስጥ ሆነው የሚሰሙት እና የሚደነቁበት ነገር አድርጎ ነው ያቀረበው። እና በውስጡ ምንድን ነው ያለው? ውዳሴ ነው ያለው፣ አድናቆት ነው ያለው፣ praise ነው ያለው በውስጡ። ይሄ የሚያስደንቅ ነገር ነው። የትህትና ክብር፣ የኢየሱስ ሕይወት፣ የኢየሱስ ማንነት፣ የኢየሱስ ምላሽ፣ የእኛን ሕይወት ሰው ፊቱን በመስታወት እንደሚያይ፣ ሰው ፊቱን በመስታወት እንደሚያይ ራሳችንን በዚህ ክፍል ስናየው ምን ያህል ተጠግተናል? ምን ያህል convince እንሆናለን? ምን ያህል ራሳችንን እናርመዋለን? ምን ያህል ራሳችንን እናስተካክለዋለን? እግዚአብሔር ይርዳን። አንድ የመጽሐፍ ቅዱስ ክፍል ጴጥሮስ ላይ ላንብብላችሁና አንደኛ ጴጥሮስ ላይ እንጨርሳለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ሁላችንም የምናውቀው የመጽሐፍ ቅዱስ ክፍል ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እንጸልይ።